እንግዲህ ትንሳኤ ማሳይሽ ነገር አለ ብለኸኛል። ምን እንደምታሳየኝ ለእኔም ለተመልካቾቻችንም አብረን እናያለን።
እሺ፣ ዛሬ ማሳይሽ መመረቂያ ስራዬ ነው። ስሜ ትንሳኤ ተካልኝ ይባላል። የእንጦጦ ፖሊቴክኒክ የኪነ ቅርጽ ተመራቂ ተማሪ ነኝ። ይህ መመረቂያ ስለ በጎ ሕሊና ነው የሚያወራው። የሀሳቤ መነሻ የነበረው የምናያቸው በህይወታችን ዕለት ዕለት የምንጠቀማቸው ነገሮች የሀሳብ ውልድ ናቸው አይደል? ከሀሳብ ነው መነሻቸው እና የምን ሀሳብ ውጤቶች ናቸው ብዬ ራሴን ጠየቅኩኝ እና ልብ ነው ወይስ የአእምሮ ሀሳብ ውጤቶች ናቸው ብዬ ጠየቅኩኝ። እነዚህ ልብና አእምሮ የሚያስቡት ሀሳብ የሰው ልጅ እያደገ በሚመጣበት የሚያውቃቸው እውቀቶች ናቸው። ከቤተሰብ፣ ከትምህርት ቤት፣ ከማህበረሰብ፣ ከ social media። እነዚህ እውቀቶች ልክም ላይሆኑ ይችላሉ ማለት ነው። ስለዚህ ለነዚህ ሀሳቦች ወይም ደግሞ ለነዚህ እውቀቶች መለኪያ ፈለግኩኝ በራሴ እና በጎ ወይም ደግሞ ህሊናን አገኘሁኝ እና ስለ ህሊና ደግሞ ሳስብ የሚሞት ህሊና አለ፣ የሚጠፋ ህሊና አለ፣ የሚሸጥ ህሊና አለ እና ግን ደግሞ ከነዚህ ከሁለቱም ለየት የሚያደርገው የህሊናን ሀሳብ ህሊና በውስጣችን ያለው እውነት ነው ብዬ አስባለሁ። እንደኔ የእግዚአብሔር እስትንፋስ ነው ብዬ አስባለሁ፣ ወይም ደግሞ ህያውነትን ያገኘንበት የእግዚአብሔር እስትንፋስ ነው ብዬ አስባለሁ እና በጎ ህሊናን ይመዝንልኛል የእነዚህን የሁለቱን ሀሳቢያን አካላቶች ብዬ አስባለሁኝ እና ህሊና በኮምፓስ ነው የወከልኩት። ይሄኛው የኮምፓስ ቅርጽ ነው ያለው። አንደኛውን አቅጣጫ ነው bend ለማድረግ ያሰብኩት ወይም ደግሞ እንደ artwork beauty እንዲፈጥርልኝ፣ aesthetical beauty እንዲጠብቅና ሀሳቢ እንዲገልጽልኝ አንደኛውን አቅጣጫ ነው። እነዚህ አራቱ ማዕዘናት ናቸውና ኮምፓስ በባህሪው አቅጣጫ ነው የሚጠቁምልን። ሰሜን ላይ ስንሆን ሰሜን ነህ ይላችኋል፣ ደቡብ ላይ ስንሆን ደቡብ ላይ ናችሁ ይለናል ማለት ነውና ህሊናም በባህሪው መጥፎ ነገር ላይ ስንሆን መጥፎ ነገር ላይ ነህ ይልሻል፣ ወይም ደግሞ በድባቴ ውስጥ ትገቢያለሽ፣ ትጨነቂያለሽ፣ stress ውስጥ ትገቢያለሽ። ደስ የሚል ነገር ስታደርጊም ደግሞ በዛው ልክ ደስ ትሰኛለሽ፣ ሀሴት ታደርጊያለሽ እና ኮምፓስ በህሊናን በኮምፓስ ወክየዋለሁኝ ማለት ነው። ስለዚህ አንደኛውን ወይም ደግሞ እኔ የሚወክለኝን ሰው ላይ አቁሜው በግራና በቀኝ ልብን አስይዤዋለሁ ማለት ነው። ስለዚህ የቆመው የተነሳበት መነሻው በጎ ህሊና ነው ማለት ነው። ስለዚህ በበጎ ህሊና ልብና አእምሮን ይዘውታል ሁለቱን ሀሳቢያን አካላቶች። ስለዚህ መጥፎነቱንም ጥሩነቱንም በበጎ ህሊና ላይ መዝኗቸው የወጣ አንድ ሰው ነው ማለት ነው።
በጣም ረጅም ጊዜ የፈጀብኝ ይመስለኛል። ያው እንግዲህ ተመራቂ ተማሪ ስትሆን የመመረቂያ ጽሑፍ እንደማዘጋጀት እንደማለት ነው እና በጣም ብዙ ቁልፎችን ነው የተጠቀምከው፣ ብረት፣ እነኚህን ነገሮች ተጠቅመሃል እና እነኚህን ሁሉ ግን ቁልፎች ገዝተህ ነው ወይንስ?
አዎ፣ መጀመሪያ አካባቢ ላይ መፈለግ ነበረ የነበረኝ እንትን፣ ጓደኞች የሚያመጡልኝ ነበር፣ መምህራኖች የሚያመጡልኝ ነበር። ከዛ ግን እድሜ ለምናለሽ ምናለሽ ተራ ገብቼ አንድ ሰው አገኘሁኝ፣ መኮንን የሚባል፣ እሳቸው ነበሩ። በኪሎ ሄጄ የምገዛቸው ከእሳቸው ነበር ማለት ነው።
ያው እንግዲህ ዛሬ ተመልካቾቻችን የመጣሁበት ሰዓት ላይ የምሳ ሰዓት እንደመሆኑ መጠን ተማሪዎችንም መምህራንንም ማግኘት አልቻልኩኝም እና መስከረም 5 ይመስለኛል ይሄ ኤግዚቢሽን ለተመልካች ክፍት የሆነውና በጣም ብዙ ስዕሎች አሉ፣ የቀለም በ woodcut የተሰሩ እንዲሁም ደግሞ የቅርጻ ቅርጽ ስራዎች አሉና ተማሪዎችንም መምህራንንም ወክለ ስለ ተመራቂ ተማሪዎች የተወሰነ ነገር እንድትለኝ እፈልጋለሁኝ እና እዚህ ጋር ያለው አንደኛው ስራክ ነው፣ ከጀርባክ ደግሞ ሌላኛው ስራ አለና አንድ ተማሪ ለመመረቂያ ምን ያህል ስራዎች ነው መስራት የሚጠበቅበት?
እሱ እንደ department ኡ ይለያያል። ቅርጽ ትንሽ ከበድ ስለሚል፣ ጊዜም ስለሚፈልግ፣ process ኡም ብዙ ስለሆነ ለምሳሌ መጀመሪያ በጭቃ ይጠናል። ከዛ በኋላ mold ይያዝለታል። ከ mold በኋላ መጨረሻ ላይ በምንሰራው material እንገለብጣለን እና እሱ process በጣም ብዙ ስለሆነ ቅርጽ የሚጠበቅብን ሁለት ስራ ነው defense ለ display ማቅረብ የሚጠበቅብን፣ ዋና ስራችንና ያው portrait ምስላችን ማለት ነው፣ የራሳችንን ገጽ የሚገልጽልን ማለት ነው። ሌሎቹ department painting እና ግራፊክስ ግን አምስት ስራ ይጠበቅባቸዋል። ዋናው composition ኣቸው አለ፣ simplicity የሚጠቀሙት አለ፣ landscape አለ፣ traditional art ይሰራሉ፣ mural ደግሞ painting ኦች ምናምን ይጠበቅባቸዋል ማለት ነው። አጠቃላይ አምስት ስራ።
መቼ ነው የምትመረቁት?
ተመርቀን ጨርሰን ወጥተናል። 2014 ላይ የተመረቅነው ያው display ያችን ነው አሁን
አሁን ለተመልካች ክፍት የሆነው። እንኳን ደስ አለ።
አመሰግናለሁ በጣም።
እሺ፣ ሌሎች ስዕሎችንም የተወሰነ ብታሳየኝ ደስ ይለኛል።
እሺ።
ዞር ዞር እያለ።
ተመልካቾቻችን፣ እንግዲህ ቅዳሜ ከሰዓታችሁን ከፋና ላምሮት ጋር እያሳለፋችሁ ነው የምትገኙት። ያው ቀደም ሲልም ከተለያዩ ባለሙያዎች ጋር ቆይታ እያደረግኩኝ ነበር፣ ከትምህርት ቤቱ ተማሪዎችና መምህራን ጋር ማለት ነው። እንግዲህ ይህ ትምህርት ቤት አጼ ኃይለሥላሴ ወደ አውሮፓ ሀገራት በተለያዩ አጋጣሚዎች ለጉብኝት ይሄዱ ነበረ። እዛ የተመለከቷቸው ስልጣኔዎች ደግሞ እንዲሁ ሳይሆን ከትምህርት ጋር ተያይዘው የመጡ እንደሆነ ያምኑ ስለነበረ ነው እንግዲህ በሀገሬ ትልቅ አዳሪ ትምህርት ቤት መመስረት አለብኝ በማለት ይህንን ትምህርት ቤት በራሳቸው ስም በወቅቱ ማለት ነው ሰይመውት ራስ ተፈሪ መኮንን ትምህርት ቤት በማለት ያስመረቁት ማለት ነው። ከዛ በኋላ እንግዲህ በርካቶችን ያፈራ ትምህርት ቤት ነው። ሆኖም ግን አሁን ላይ እንጦጦ ፖሊቴክኒክ ኮሌጅ እየተባለ ይጠራል። ከዛ በፊት ግን በተለያዩ ጊዜያት እንዲሁ የስያሜዎች መለዋወጥም ነበሩት። ለምሳሌ ያህል በ1928 ዓመተ ምህረት ጣሊያን ሀገራችንን በወረራ በያዘበት ወቅት ማለት ነው ቪክቶር አማኑኤል በሚል ስያሜውን ቀይሮት የጣሊያናውያን ባለስልጣናት ተማሪዎች ብቻ የሚማሩበት ትምህርት ቤትም ለመሆን በቅቶ ነበረ። በኋላ ላይ ግን እንግዲህ ከወረራ በኋላ ወደ ቀድሞ ስራው ተመልሶ በሀገራችን የተለያዩ አካባቢ ያሉ ተማሪዎችን በማሰባሰብ እንዲሁ ወደ ትልልቅ ደረጃ የማድረስ ስራውን ቀጥሏል ማለት ነው። ፋና ላምሮትን እየተመለከታችሁ ነው። ቅዳሜ ከሰዓትን በያላችሁበት ድንቅ ጊዜ ሆኖ አብራችሁ እንድትቆዩ ጋብዛለሁኝ። ከኔ ጋር ተመልሰን እንገናኛለን። አብራችሁን ቆዩ። ተመልካቾቻችን፣ ቅዳሜ ከሰዓትን ከፋና ላምሮት ጋር እያሳለፋችሁ ነው የምትገኙት። እኛ ደግሞ የምንገኘው በ1917 ዓመተ ምህረት ሚያዝያ 19 ተመርቆ ተማሪዎችን ወደ መማር ማስተማሩ ሂደት በገባበት በቀድሞ መጠሪያው ራስ ተፈሪ መኮንን በአሁኑ መጠሪያው ደግሞ እንጦጦ ፖሊቴክኒክ ኮሌጅ ውስጥ ነው የምንገኘው። እንግዲህ ትምህርት ቤቱ በኪነ ጥበቡ ዘርፍ በርካታ ባለሙያዎችን እያፈራ የሚገኝ ነው። ገና ሲጀመር ግን የቋንቋ ትምህርቶችን ነበር በብዛት ሲያስተምር የነበረው፣ ፈረንሳይኛ፣ አረብኛ፣ ግዕዝ፣ አማርኛና እንዲሁም ደግሞ የሙዚቃ ትምህርትንም አካቶ ማለት ነው። ዛሬ እንግዲህ ስለ ትምህርት ቤቱ አንዳንድ ነገሮችን እያነሳን ከተማሪዎችና ከመምህራን ጋርም ቆይታ እያደረግን ዝግጅታችን የሚቀጥል ነው የሚሆነው። ተመልካቾቻችን፣ ቅዳሜ ከሰዓታችሁን ከፋና ላምሮት ጋር እያሳለፋችሁ ነው የምትገኙት። እንግዲህ ያለሁት ደግሞ በእንጦጦ ፖሊቴክኒክ ኮሌጅ ውስጥ ነው። ይሄ ከኋላ የምትመለከቱት በአሁኑ ሰዓት ላይ ደግሞ church የሚል ስያሜ ተሰጥቶት እንግዲህ አገልግሎት በመስጠት ላይ ነው የሚገኘው። ሆኖም ግን በአዲስ አበባ ቅርስና ጥናት ባለስልጣን ደግሞ በቅርስነትም ጭምር ተመዝግቧል። አጼ ኃይለ ሥላሴ እንግዲህ ለመጀመሪያ ጊዜ ያስገነቡት ይሄኛውን ትምህርት ቤት ነበረ። ባለ ሶስት ፎቅ እንዲሁም ደግሞ አንድ ራሱን የቻለ ትልቅ ህንፃ ነው። በወቅቱ እንግዲህ የተማሪዎች የማደሪያ እንዲሁም የመማሪያና የተለያዩ የቢሮ አገልግሎቶችን የሚሰጡ ክፍሎችን በአንድ ላይ አቅፎ የያዘ እንግዲህ ህንፃ ነው ማለት ነው። ያው church የሚል ስያሜ የተሰጥቶት በአሁኑ ሰዓት ላይ በቅርስነት ተመዝግቧል ማለት ነው። ፋና ላምሮት አሁንም የሚቀጥል ነው የሚሆነው። ከሙዚቃና ከተወሰኑ መሸጋገሪያዎች በኋላ ደግሞ ተመልሰን በሌሎች ፕሮግራሞች እንገናኛለን። በያላችሁበት ጥሩ ቅዳሜ ከሰዓት ይሁንላችሁ። አብራችሁን ቆዩ። ተመልካቾቻችን፣ ፋና ላምሮትን እየተመለከታችሁ ቅዳሜ ከሰዓትን ከፋና ቴሌቪዥን ጋር አሳልፋችኋል። ስለሰጣችሁን ጊዜ ሁሉ ደግሞ እጅግ በጣም እናመሰግናለን። ዛሬ እንግዲህ በእንጦጦ ፖሊቴክኒክ ኮሌጅ የነበረን ቆይታ በዚህ ያበቃል። ሳምንት ደግሞ እንግዲህ ከሙዚቃ ጋር በተገናኘ ወደ ሌላ ስፍራ ደግሞ ሄደን እንዲሁ ስለ ቦታው እየነገርናችሁ እያስቃኘናችሁ ባልደረቦቻችን ያዘጋጇቸው መሰናዶዎች ወደ እናንተ እያደረስን ቆይታ እናደርጋለን። በየመሀሉ እንግዲህ ስንጋብዛችሁ የነበሩት ሙዚቃዎች ደግሞ በምዕራፍ 11 ላይ የነበሩት ተወዳዳሪዎች በተለያዩ ሳምንታት ያሳዩትን አቅምና ችሎታቸውን ብቃታቸውን የሚያሳይ ነበረ። እንግዲህ ለዚህ ሁሉ ደግሞ እጅግ በጣም እናመሰግናለን። ሳምንቱ መልካም የስራ የትምህርት ሳምንት እንዲሆንላችሁ እንመኛለን። ደግሞም የመስቀልን በዓልም መጣው መጣው እያለ ነውና ለአክባሪዎች ሁሉ ደግሞ እንኳን አደረሳችሁ፣ መልካም በዓል እንዲሆንላችሁም እንመኛለን። ምህረት ዮሴፍ ነበርኩኝ ከመላው ባልደረቦቼና የካሜራ ባለሙያዎች ጋር በመሆን ማለት ነው። ሳምንት እስከምንገናኝ ድረስ ደህና ሁኑ።